አናት ላይ ቁጭ ብሎ ለካ የኔ ከፍታ ይሄ ነው ወይ አለ። ባካችሁ ከፍ አድርግ። ማታካና ሳካት ያለው ራዳባሽ መልእክት አለ። ያንተ ራእይ በኢየሱስም ከሰፈር ይወጣል። ከአንድ መንደር በኢየሱስም ይወጣል። ባካችሁ አንድ ሰው አሜን። ከዛ የገዛው ሰውዬው ዮሴፍ አለ፣ ና ወደ ክብር ጋር ወደ ተዘጋጀው ቤት ና፣ አባቴን ልብስ ግዛ እያልክ አትጨነቅም። ወንድሞቹ ገፉ ብለህ አትጨነቅም። ስለዚህ ና ዝም ብለህ ወዴት ና ወስዶ እነሱ ደግሞ ወዴት አስገቡ? ወደ ሌላ ቤት አስገቡ፣ ወደ ተሻለው አስገቡ። ባለራዕይ ነህ፣ ራዕይ ይፈጸማል። ባለራዕይ ነህ፣ እግዚአብሔር ከአንተ ጋር ይሆናል። ራዕይ አልባ ሆነ ከምትኖር ራዕይ ኖሮ ከጌታ ጋር መሞት ይሻላል። አሁን ባለራዕይ ማለት ምን ማለት ነው? ያየው ራዕይ እንደሚፈጸም በራዕይ አምኖ የሚንቀሳቀስ ማለት ነው። ጋጋታ የማይፈልግ እጃ ሰዎቹ ተሰብስቦ ስላወሩ ወደ ቤት የሚገባ ሰው እስከ ፍጻሜ የሚቀጥል በቃ ሚዲያ ጫጫታ ሲመጣ ቆሞ ወደ ቤት የሚገባ ሰው ሰማይ ያለ የተናገረው እሱ ነው ያስቀጥላል የሚል ሰው እጅግ ከፍ አድርግና በኢየሱስ ስም በል እስኪ እንቀጥላለን በሉት እስኪ። በቃ ባለራዕይ ማለት ጉድጓድ ውስጥ ይቀጥላል፣ ግመል ላይ ወጥቶ ይቀጥላል። ምዕራፍ፣ የባዶነት ምዕራፍ፣ የውጊያ ምዕራፍ በባለራዕይ ህይወት ላይ ይመጣል። ግን የማታ ማታ ድሉ የማን ነው ካላችሁ የእሱ ነው። ወደ ከፍ ወዳለው ስፍራ ቢደርስም ውጊያ አይቆምም። የዮሴፍ ወንድሞች ወደ ግብፅ ምድር ስንዴ ልመና ከሄዱ በኋላ ፊት ለፊት ላይ ዮሴፍን እያዩ እያሙ ነበሩ። ስለ ሲናገሩ ነበር። አዲያኖ ሱፓራታካታ ግን ቆይ አንተ ያየው ምን አይነት ራእይ ነው? የዘረኝነት ነው? የአካባቢ ነው? የቁሳቁስ ነው? የቲክቶክ ነው? የኢሞ ነው ያየው ራእይ አንተ ምንድን ነው ያየው አንተ? የብርሃን ዓላማ ይኑር። አጠገብ ላይ ያለው ሰው ያዝ አድርግና ዓላማ ይኑር በል እስኪ። ድገመው፣ በደንብ ድገመውና ዓላማ ይኑር በል እስኪ። ጨመረ። ምን ባደረጉት መጠን? በነኩት እይታ ጨመረ። የፈተና ምዕራፍ ይዘጋል ብዬ አይደለም የሚሰብከው። ከልክ በላይ የፈተና ምዕራፍ ይከፈታል። ግን ባለራዕይ ስለሆንክ አንተ ምን ትሆናለህ ካልክ በክብር ትቀጥላለህ፣ በሞገስ ትቀጥላለህ፣ በኃይል ትቀጥላለህ። እጅን ከፍ አድርግና በኃይል እቀጥላለሁ ብሎ ትዝግ ዳል ያለው ሰው ፓራዳስ ካታኒያ ነው ሳታካ። እዚህ ጉባኤ መካከል ላይ በተለይ ሰባት ሰዎችን ያለው፣ ሰባት ሰዎችን ያለው ከፍ አድርግ፣ ሁለት እጅ ከፍ አድርግ። ድንገት እንዴት ወጣ እንዴት ተሳካ? ግን ከራእዩ ጋር ማታ ማታ ሰባት ሰዎች ራእይ አይቶ የመጡ ሰዎችን እያየ ነው ጌታ እንዲህ አለ፣ አይኖቻቸውን እከፍታለሁ፣ የሞት አዋጅን እሽራለሁ፣ መርገምን እሰብራለሁ። ዲካኒና ሲፋራ ዶ ሳታካኒ ኢየሱስ ጌታ ነው።